እንደገና ልባቸው ተሰበረ። አይ አይ መከሬ! እኔም እስካሁን ያው ስራ አልሰራው፣ ዩቱብ ያልዞርኩ እንዲሁ እነሱን ስጠብቅ እንደዚችው ምሽት አለ መገነኒ። እንዲሁ እኔ ራሱ እንዲሁ በሀሳብ ልቅ በጭንቀት ልቅ አልኩኝ። በቱክቱክ ራሱ ተሰቅዬ ሳለቅስ ተነኛ ተደጋፊዎቻቸው ጋር ሳለቅስ ነበር። ይኸው አሁን መጡ። አሁን ይኸው በድጋሚ ልባቸው ተሰበረ። እሺ ምን እናርጋቸው አሁን? እንዲሁ መገነኒ ውድ የተከበረ ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። አዲስ ነገር ነው፣ መጨረሻው ድረስ ስሙት ማለት ነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አብርሽና ሩታ እንደዚህ አዝነው እንደዚህ ትናንትና ያደስታ በቅድመት ያደስታ እንደዛ ስትደሰቱ እንደው ያደስታችሁ ትንሽ እንኳን ሳያልቅ እንደው ዛሬ በሁለት ቀናችሁ እንደዚህ እያለቀሳችሁ በመምጣታችሁ በጣም አዝኛለሁ። እንደው በጣም እስከ ዛሬ ነገሮችን ኩላ ወደ ኋላ ጥላችሁ ተገፋፍጣችሁ ስንት ነገር ስትሰሩ የነበራችሁ ዛሬ እንደ ልትቀየሙ እንደ ልትከፉ ቻላችሁ? የሆነ በጣም ነው የሚገርመው። በጣም በጣም ማለት ነው። በጣም ነው እንዲሁ ህዝባችን ጨለለ ማለት ነው። እንኳን እነሱ እኔ ራሴ ጨልል ያለሁ ማለት ነው። ስለዚህ ይህን ቪዲዮ መጨረሻ ድረስ አዳምጡ ማለት ነው፣ ይጠቅማችኋል። እንግዲህ ሩታዬ እንደምትለው አብርሽ በእኔ ጉዳይ ብዙ ነገር ተጎዳ፣ ብዙ ነገር ውስጡ ተከፍቷል። ስሙን ደስተኛ ይመስላል እንጂ ደስተኛ አይደለም። በእኔ ምክንያት በጣም እየተጎዳ ነው ያለው አለች። በቃ መለያ ሁሉም መለያያው የደረሰ ጊዜ ምክንያት ያመጣል። በቃ ሁሉም መለያያው የደረሰ ጊዜ ምክንያት ያመጣል። በቃ ይሄ ሆኜ፣ ይሄ ሆኜ፣ ይሄ ሆኜ፣ በቃ خلاص ይሄ ነው እንግዲህ አላማችሁ ማለት ነው። ሁሉም ሰው ገንዘብ የበቃው ጊዜ፣ ሁሉም የራሱ ህይወት ሲበቃው ምክንያት ይፈልጋል። አሁን እናንተ ትላንትናና በቀደመት እንደዛ ስትደሰቱ፣ እንደዛ ስትሆኑ፣ እንደዛ ዛሬ ደግሞ ከፋን ትላላችሁ። አሁን እሱ እኔ ደስተኛ ነኝ፣ እኔ ምንም ነገር የከፋኝ ነገር የለም አለ። እሷ ደግሞ ጨጓራውን የሚያመዋል፣ እንዲያው ምግብም አልተበላለት አለች። እና ታዲያ ማለት ነው እናንተ ነገሮችን ተጋፍጠን እንኖራለን ደስተኛ እንሆናለን ካላችሁ መጀመሪያ ላይ ቤተሰብ ሽማግሌ ላክና አግባት በክብር፣ خلاص ሌላ ነገር አበቃ። እውነት እናንተ የጋብቻ ስነ ስርዓት አድርጋችሁ በክብር ተጋቡ። አበቃ። ነገሮችን እስከ ዛሬ ነገሮችን እየተጋፈጣችሁ ነገሮችን ብዙ ነገር እያደረጋችሁ አሳልፋችኋል አይደለም እንዴ? خلاص እንደዛ ከፈለጋችሁ አሁንም እናንተ ከቻልክ ቤተሰብ ላክና ቤተሰብ አስተዋውቅና በቤተሰብ ፊት በሽማግሌ ፊት አድርገ አግባና በክብር ተቀመጡ፣ ውለዱ፣ ክበሩ። ሌላ ነገር ምን ትፈልጋላችሁ? ህፃን ልጅ ናችሁ። አሁን እናንተ 25፣ 26፣ 27 ዓመት የሆናችሁ ይቀራል። خلاص ሁላችሁም አድጋችኋል። ምንድን ነው የምትጠብቁት? ዛሬ እኮ ጋብቻ የሚፈለገው ከ18 ዓመት በላይ ማግባት ይቻላል ማለት ነው። ያለቀ ነገር ነው እና ምንድን ነው የምትጠብቁት? አሁን ትንሽ ፈገግቱና ደግሞ ትንሽ ለቅሶ ፈገግቱን እና ዛሬ ነገ ለቅሶ። እሺ ምንድን ነው በቃ ዩቱብ የሚፈልገው ለቅሶ ነው ወይስ ምንድን ነው? እኔም ልነፋጣት እንደ ለውጣና ካልሆነ እስኪ ንገሩ በ comment ባካችሁን። እንደው ይችን ቪዲዮን ያዳመጣችሁ ማለት ነው ለቅሶ ነው ወይ የሚወደው? ለቅሶ ተሆነ የሚወደው ንገሩኝ። እኔም ልውጣና እንደው ሞኩ አረርኩ እያልኩኝ እኔም ሳለቅስ እንደው ለምን እንደው እምበየት አልመጣ ራሱ ውሃ እየቸለስኩኝ እኔ አለቅሳለሁኝ ማለት ነው። በቪዲዮ መጥቼ እስኪ ንገሩኝ ባካችሁን ማለት ነው። ለቅሶ ከሆነ የሚፈልገው እና የእውነት እኔ እንደራሴ የእውነት በጣም እየባሰ እየባሰ ነው እየሄደ ያለው ይሄ ነገር ማለት ነው። ስለዚህ አብርሽና ሩታዬ ሽማግሌ ላኩና ተጋቡ፣ በቃ ተጋቡ፣ ውለዱ፣ ክበሩ ማለት ነው። ይሄ ብቻ ነው የኛ አላማ። ደጋፊዎቻችሁ በቱክቱክ ለምን ታሰቃዩአቸዋላችሁ? ቲክቶክ ላይ አሁን እየተሰቃዩ አንተ 200,000 በመግባትህ ማን ስንት ኬክ እየተቆረሰልህ ስንት ነገር እየተደረገልህ ነበረ። ደጋፊዎች እንዴት ነው የሚሆኑት? ስለዚህ አንተም ደግሞ ማስከፋትና ስትከፉ ደግሞ ሁሉም ማለት ነው ቲክቶክ ላይ ማለት ነው የእውነት በጣም ነው የሚያለቅሱት። ያለቅሳሉ፣ ይነፋረቃሉ። የእውነት ስራ የላቸውም ወይ ነው የምትሉት? ሲያለቅሱ ነው የሚውሉት ህዝቡ ማለት ነው። እና ይሄንን ነገር አንተ ካልፈለግከው በስነ ስርዓት አድርግና ሽማግሌ ላክላትና ቤተሰብ ልካ خلاص አግባት፣ ምንም ችግር የለውም። خلاص እናንተ ተንግዲህ ወዲያ እንዲያ ምን ትጠብቃላችሁ? መጋባት ነው መጋባት ነው። ምንም የሚያስጠብቀው ነገር የለም ይሄ ላይ ማለት ነው። ስለዚህ ተጋቡ ነው የምለው እኔ እንደራሴ ተጋቡ ብያለሁኝ። እና አንድ ነገሮች የሆነ ችግር ቢመጣባችሁ ራሱ ትጋፈጡታላችሁ። የሆነ ችግር ቢመጣባችሁ ትጋፈጡታላችሁ። ለምን? خلاص ባለትዳር ናቸው፣ ባለትዳር ናቸው። አይ ደግሞ እኛ የስራ ባልና ሚስት ልንሆን አንችልም፣ እኛ በስራ ደርበን የተገናኘ ነው፣ ለስራ ነው የምንሰራው ካላችሁ እውነቱን ንገሩን። እኛም በጉጉት ስንጠብቅ አንኑር ማለት ነው። ነገ ዛሬ ችግር ደረሰ፣ ነገ ዛሬ ችግር ደረሰ እያልን ራሳችን እየተሰቃየን ያለ ነው ማለት ነው። ስለዚህ እሱ አብርሽ እንደሚለው እኔ ደስተኛ ነኝ፣ አንተ ደብቀህ ነው እንጂ አንተ ደስተኛ አይደለህም። አንተ ደስተኛ አይደለም፣ ውስጥ ተከፍቷል። ለእኔ ያለመናገር እኔን ለማስደሰት እሷ እሱን ለማስደሰት ትፈልጋለች፣ እሱ ደግሞ እሷን ለማስደሰት ይፈልጋል። ይሄ ነገራቸው በጣም ደስ ይላል። የእውነት እሱ ሲከፈው ለአንቺ አልናገር በአንቺ ምክንያት እውነት እሱ ከፍቶ ከሆነ የእውነት እኔ አልደግፈውም ማለት ከጎኑ ነሽ፣ በምን ይከፋዋል አብርሽ? ያኔ እህትሽ ስለተናገረች በቀደመት እህትሽ እንደዚያ የምትናገርም ኖሮ አዲ ምንም ችግር የለውም። እነኛን ነገሮችን ተናገረች እንጂ ምንም ነገር ያለችው ነገር የለም። እህትሽ ነች፣ ታላቅ እህትሽ ነች። ብትነግርሽም ብትሰድብሽም አዲ ምንም ችግር የለው። ታላቅ እህት እኮ ግዴታ ቢናገር ቢሳደብም ምንም የሚያስቀይም ነገር የለውም ማለት ነው። ስለዚህ ግዴታ መረጋጋት አለባችሁ ለሁሉም ነገር ማለት ነው። እስከ ዛሬ ሁሉም ነገሮችን ሁሉ እንዳሳልፋችኋቸው ወደፊትም ቢሆን ነገሮችን ማሳለፍ አለባችሁ። ስለዚህ አንተ ከፍቶሃል፣ እኔ ከፍቶኛል እያላችሁ ደግሞ ሌላ ነገር አታምጡ ማለት ነው። እና አይ ደግሞ እኛ ይሄ ነገር ዩቱብ የሚፈልገው እንትን ነው፣ ምንድን ነው ስሙ፣ ለቅሶ ነው ካላችሁ እሺ ንገሩን፣ እኛ የምናልቅስ አብረን ከእናንተ ጋር ማለት ነው። እኔ ራሱ እና ሩታ እንደዚህ በመሆኗ አለቅሳለሁ አብሬ ማለት ነው። እና ስለዚህ እባካችሁን እስከ ዛሬ ነገሮችን ሁሉ እንዳለፋችኋቸው አሁንም ነገሮችን እንደዛው ብታልፏቸው የተሻለ ይመስለኛል ማለት ነው። እና ሩታዬ ለሁሉም ነገር ትዕግስት ቢኖርሽ ጥሩ ነው። ተከፋህ አልተከፋህ ብለሽ ይህንን ነገር ባትጠይቂውም እሱ አልከፋኝም ብሏል፣ ጌታን ብሏል። ጌታን ብሎ ታዲያ ይህንን መሀላ መማል ማለት ጌታን ማለት ደግሞ ቀልድ አይደለም። ስለዚህ እሱም ሁልጊዜም ደስተኛ ነው አብርሽ። አንቺ ያው የሆነ አዳዲስ ነገር idea ስለምፈልጊ ከሆነ እውነቱን ተናገሪ ማለት ነው። እና እንዲሁ እኔ የሚያስጠላ ነገር ባትሰሩ ጥሩ ነው ብዬ ነው ማስብላችሁ። እና እንግዲህ ራሳችሁ ታውቃላችሁ። ለማንኛውም እንደዚህ ያው አንተ ደብሮህ ነው፣ አንተ እንደዚህ ተደብረሃል በማለት ብቻ ከሆነ በመካከላችሁ እነኝህን ነገሮችን ማስተላለፍ ትችላላችሁ። ስለዚህ ለነገሩ ያህል ለበጎ ነው ብለሻል። ለበጎ ነው ይሄ ነገር ለበጎ ነው። ወደፊት ጥሩ ነገር ልናገኝ ጥሩ ነገር ልንኖር እንችላለን ብለሻል። አዎ ትክክል ነሽ። ይሄ መከራችሁ ይሄ ስቃያችሁ ሁላ ይሄ ነገር አልፎ ደስታ ሊመጣላችሁ ይችላል። ስለዚህ ሁሉንም ነገሮችን በመረጋጋት ማሰብ አለብሽ ሩታዬ ማለት ነው። ትዕግስት ይኑርሽ። ለሁሉም ነገር ትዕግስት ካላችሁ የማያልፍ ነገር የለም፣ ያልፋል። በቃ ታገሱ። ሁለታችሁም ጥንዶች ሁኑ፣ ተጋቡ፣ ውለዱ ማለት ነው። አሁን እናንተ የሚሻላችሁ ቤተሰብ ተላልካችሁ ሽማግሌ ተጋብቶ በሽማግሌ ፊት መጋባቱ ብቻ ነው የሚሻላችሁ ብዬ የማስበው ማለት ነው። እና ውዶች እንግዲህ እኔ ቪዲዮ አበዛሁባችሁ፣ በጣም ይቅርታ። እወዳችኋለሁ፣ አከብራችኋለሁ። ከኔም በላይ ደግሞ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ከልብ ነው የማመሰግነው ለምታበረታቱኝም ከጎኔም እንዲሁ ሆናችሁ subscribe ላደረጋችሁ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር ያክብርልኝ። ኢትዮጵያ።